የቱሪዝም ዘርፍ ለኢትዮጵያ ሀገራዊ ጥቅል ምርት ወይንም GDP እያበረከተ ያለው አስተዋጽኦ 2.7% ነው የተባለበትን መሰናዶ እናገኛለን። ይህን ያለው የቱሪዝም ሚኒስቴር የቱሪዝም መረጃዎችን በተደራጀ መልኩ ለማሰባሰብ የሚያስችለውን ቱሪዝም ሳተላይት አካውንት የተባለ ስርዓት ማስጀመሩን ዛሬ ይፋ አድርጓል። ሚኒስቴሩ በዚሁ ስርዓት ላይ ተመስርቶ ይፋ ባደረገው ሪፖርት መሰረትም በኢትዮጵያ ከሚፈጠሩ የስራ ዕድሎች 3% በቱሪዝም ዘርፉ አማካኝነት የሚፈጠሩ ናቸው ብሏል። አቤል አበበ ተጨማሪ አለው።
ቱሪዝም በሀገር ውስጥ ጥቅል ኢኮኖሚ ላይ ያለውን አበርክቶ በተደራጀ መልኩ ለመዳሰስ የሚያስችል ስርዓት ሳይኖራት ለረጅም ዓመታት የቆየችው ኢትዮጵያ ከቱሪስቶች ጋር የተያያዙ መረጃዎቿን የምታደራጅበት ሂደት ስለ ዘርፉ አስተዋጽኦ የጠራ ምስልን የማይሰጥ እንደሆነ በተደጋጋሚ ሲነገር ቆይቷል። ይህንን ችግር ለመፍታት ካለፈው ዓመት የካቲት ወር ጀምሮ የኢትዮጵያ ቱሪዝም ሳተላይት አካውንት ብሔራዊ ኮሚቴን ከተለያዩ አጋር መስሪያ ቤቶች ጋር አደራጅቶ ወደ ስራ የገባው የቱሪዝም ሚኒስቴር በዛሬው ዕለት ለዚህ መሰረታዊ ጥያቄ ምላሽ ይሰጣል ያለውን የቱሪዝም ሳተላይት አካውንትን ስራ ማስጀመሩን በይፋ አሳውቋል። ለመሆኑ ቱሪዝም በየዘርፉ ላይ ያለውን አበርክቶ ይለካል የተባለው ይህ አሰራር ምን ምን ጉዳዮች ላይ ያተኮረ ይሆን?
በሆቴሎች፣ በተለያዩ አገልግሎት ሰጪ ተቋማት በመሳሰሉትም እነዚህ መረጃዎች በአግባቡ እንዲያዙ፣ በየጊዜው መረጃዎች እየጠሩ እንዲሄዱ የሚያስችል ነው። ከተለያየ ዘርፍ የመጣውን ደግሞ አንድ ላይ compile አድርጎ በአግባቡ የ contribution ኑ ምን አይነት ነው፣ ድህነት ቅነሳ ለምሳሌ ከ GDP አንጻር፣ ሰዎችን ከመቅጠር አንጻር፣ እንዲሁም income ን ከማምጣት አንጻር፣ foreign currency ከማምጣት አንጻር ያለው ምንድን ነው? የቱሪዝም ኢንቨስትመንቶች ምን አይነት ናቸው? የግሉ ሴክተር ምን ያህል invest አድርጓል? መንግስት፣ የፌዴራል መንግስትም region ኦችም ምን ያህል invest አድርገዋል የሚለውን እያሳየን የሚሄድ ነው ማለት ነው።
ይህ ዓለም አቀፍ ተቀባይነት ያለውና በአፍሪካ በጥቂት አገራት ብቻ የተተገበረ የመረጃ መሰብሰቢያና ማደራጃ ስርዓት ከዚህ ቀደም በቱሪዝም ዘርፉ ላይ ይስተዋሉ የነበሩ የመረጃ መበታተኖችን የማስቀረት ሚና ይኖረዋል ያለው ሚኒስቴር መስሪያ ቤቱ፣ ይህም ቱሪዝም ለሀገሪቱ እያበረከተ ያለውን አስተዋጽኦ የሚሰፍርና የሚለካ እንዲሆን እንደሚያግዝ ነው የጠቆመው።
ቱሪዝምን comprehensive በሆነ መንገድ ቱሪዝም ለአንድ ሀገር ኢኮኖሚ የሚያደርገውን አስተዋጽኦ፣ ቀጥተኛ የሆነ የኢኮኖሚ አስተዋጽኦን ለመለካት የሚያስችል tool ነው። ትልቅ እድል ነው። ከአሁን በፊት ትልቅ ችግር ሆኖ የቆየ ነው ለሴክተሩ። ምክንያቱም መረጃ ላይ፣ ትክክለኛ መረጃ ላይ፣ የተሟላ መረጃ ላይ ተመስርቶ ነው የቱሪዝም ልማት መካሄድ ያለበት። Informed decision making፣ በደንብ በመረጃ ላይ ተመስርቶ ሴክተሩ ላይ ውሳኔዎችን ለማሳረፍ፣ የፖሊሲ አቅጣጫዎችን ለመቀየስ እና ሌሎች የረጅም ጊዜ እቅዶችን ለማውጣት የመሳሰሉ ይሄ እጅግ በጣም ወሳኝ የሆነ strategic ስራ ነው።
በዚሁ የማስጀመሪያ መርሃ ግብር ላይ 2019 የፈረንጆቹ ዓመትን መነሻ በማድረግ የተሰናዳው የኢትዮጵያ ቱሪዝም ሳተላይት አካውንት ሪፖርት ይፋ የተደረገ ሲሆን፣ ቱሪዝሙ የሚነካካቸውን ዘርፎች ሙሉ ለሙሉ አለመሸፈኑ የተነገረለት ይህ ሪፖርት ዘርፉ ለሀገራዊ ጥቅል ምርትና ለስራ ፈጠራ እያበረከተ ያለውን አስተዋጽኦ ጭምር ይፋ አድርጓል።
በዚህ አሁን በሪፖርቱ መሰረት የኢትዮጵያ ቱሪዝም ለአጠቃላይ ኢኮኖሚው፣ ለአጠቃላይ GDP ው 2.7% አስተዋጽኦ ያደርጋል። ይሄ ቀጥተኛ አስተዋጽኦ ነው። Indirect አስተዋጽኦን ካሰብን ወደፊት የሚሰራ ይሆናል፣ በጣም ትልቅ ነው የሚሆነው። ይሄኛው ግን 2.7% ለሀገር ኢኮኖሚ አስተዋጽኦ ያደርጋል ስንል በአንድ በኩል ያልተሟሉ የተወሰኑ መረጃዎች አሉ። So ሙሉውን capture በምንቀጥለው ሌላ TSA እያጠናከርነው ስርዓቱን ስንሄድ ሙሉ በቱሪዝም ዘርፍ የሚደረጉ የእንቅስቃሴዎችን በሙሉ capture ማድረግ ስንችል ሌላ ትልቅ figure እንደሚሆን ከ3% በላይ ለአጠቃላይ የስራ እድል ፈጠራ አስተዋጽኦ አለው።
ይህ የመረጃ ማሰባሰቢያና ማደራጃ ስርዓት አሁን ላይ የተሟላና የተደራጀ ነው ተብሎ መደምደሚያ የሚሰጠው አለመሆኑን ያሳወቀው የቱሪዝም ሚኒስቴር፣ ከአጋር አካላቱ ጋር ያለውን የመረጃ ቅብብሎች በማሳደግ እንዲሁም በመጀመሪያ ዙር የታዩ ክፍተቶችን በማረም ዘርፉ የጠራ መረጃ ባለቤት እንዲሆን እንደሚሰራ ጠቅሶ ለዚህም መሰረት መጣሉን አሳውቋል።
የአሁኑ ላይ ግልጽ የሆኑ የ data gap ኦች ወይም ደግሞ ከመረጃ አንጻር የነበሩ gap ኦች፣ ምን አይነት ተጨማሪ data ዎች እንደሚያስፈልጉ፣ ምን ያህል ተጨማሪ ጥናቶች ወይም surveys እንደሚያስፈልጉ፣ የቱ የቱ ጋር የቱ የቱ ቦታ የመሳሰሉ ነገሮችን በደንብ ትምህርት ተወስዷል።
So ከዚህ በመቀጠል ደግሞ የጎደሉንን፣ በዚህኛው ዙር የጎደሉንን በሚቀጥለው ለምሳሌ የ domestic survey ሲሰራ፣ ቀጥሎም ደግሞ የ establishment survey ሲሰራ እነዛ ውስጥ የ data point ኦችን በማካተት more ሙሉ የሆነ መረጃ እንዲኖረን፣ የመረጃ ቋቶቻችን እየጠሩ እንዲሄዱ የሚያስችል ልምምድ ነው። እንግዲህ አንዴ ተሰርቶ የሚያበቃ አይደለም።